በዚህ ቪዲዮ እኔ ህይወት ላይ ተጠቅሜው የኔን ህይወት change ያደረጉትን ስድስት ነገሮች share አደርጋችኋለሁ። እናንተም እነዚህ ነገሮች apply ብታደርጉ የእናንተን ህይወት ያለ ጥርጥር መቀየር የሚችሉ ነገሮች ናቸው። ይህን ቪዲዮ እስከ መጨረሻው ድረስ ብትመለከቱ ታተርፉበታላችሁ። አብራችሁኝ ቆዩ። ሰላም ውድ የቻናላችን ቤተሰቦች፣ ለዚህ ቻናል አዲስ ለሆናችሁ ናቲ ተፈሪ እባላለሁ። በዚህ ቻናል ላይ ጠቃሚ ሀሳቦችን እናነሳለን። እንደዚህ አይነት ጠቃሚ ሀሳቦችን የምትፈልጉ ከሆነ ይህን ቻናል like፣ share፣ subscribe ማድረጋችሁን እንዳትረሱ። የመጀመሪያው ሀሳብ የሚሆነው visualization ነው። So visualization ስንል አሁን ላይ ሆነን መድረስ የምንፈልግበት ደረጃ አለ or ያስቀመጥነው ጎል አለ። እሱን visualize ማድረግ። Visualize ስናደርግ እኛ ያንን መድረስ የምንፈልግበትን ቦታ እንደደረስን እያደረግን ማሰብ። እንደዛ ባሰብን ሰዓት mind ኣችንም እዛ ጋር እንድንደርስ ያለውን potential ሰውነታችንን ሙሉን እየተጠቀምን በምንሄድበት ጊዜ ያንን visualize ያደረግነውን ነገር ማሳካት እንችላለን። በእኔ example ብንወስድ አሁን ኦንላይን ላይ Upwork ስጀምር መጀመሪያ ምን ነበረኝ? ምንም አልነበረም። Zero client ነው። ምንም ያገኘሁት ነገር አልነበረም። So visualize ሳደርግ የነበረው 1,000 ለማግኘት፣ 1,000 ዶላር። አንድ ሺህ ዶላር ሳገኝ ምን አገኛለሁ? ባጅ አገኛለሁ። So visualize ያረኩት ያንን ነው። ያንን ሳገኝ እንዴት ነው customer ኦችን handle ማድረገው የምለውን ነገር በደንብ standard ኤን professional ጠብቄ ነው የምሰራው። So አሁን ላይ ዜሮ እያለው ያንን ነገር ሆኜ እንዳለው visualized እያደረኩ client ኦችን ሳወራ as a professional ሁሉ ነገር as a professional እንዲሄድ smoothly አድርጎኝ እዛ ቦታ ላይ ደርሻለሁ ማለት ነው። እዛ ቦታ ላይ ስደርስ ደግሞ አዲስ ሀሳብም ይጨመራል። 10,000 ዶላር ለመግባት፣ 10,000 ዶላር ላይ ስገቡ ደግሞ ሌላ 15,000 ዶላር ላይ ለመግባት እንዲህ እያለ step by step ከፍ ይላል። ግን አሁን ካላችሁበት የሆነ ጎል ማስቀመጥ አለባችሁ ግዴታ። Just እንደሆነ ሆናለሁ ማለት ሳይሆን አሁን ካላችሁበት የሆነ ነገር አዘጋጅታችሁ ከዛ ጋር የምትደርሱትን በደንብ visualized ማድረግ ማለት ነው። ሌላኛው ፈጣሪያችሁን አስቀድሙ ነው። በምትሰሩበት ስራ በማንኛውም ዘርፍ ልትሆኑ ትችላላችሁ። ፈጣሪያችሁን አስቀድሙ። የሆነ ስራ ለምንሰራ አስበን እቅድ እናወጣለን፣ ፕላን እናደርጋለን። እንደዚህ ባደርግ እንደዚህ እንደዚህ ብዙ ነገሮች እናደርጋለን። እሱን ካደረግን እኛ የአቅማችን ከቻልን በኋላ ፈጣሪያችንን እናስቀድም። ለፈጣሪያችን እንስጥ። እሱ እንደፈለገ ያድርገው። ከተሳካልን celebrate እናደርገዋለን። ካልተሳካልን ደግሞ ፈጣሪ ለእኛ የተሻለ ነገር አስቀምጦ ነው እንጂ like በቃ አልተሳካልንም ብለን ማማረር እንትን ውስጥ መግባት የለብንም ማለት ነው። ስለዚህ በተቻለን አቅም ፈጣሪን እናስቀድም። So ከኔ life ላይ ስነግራችሁ እኔ አሁን እዚህ ያለሁበት ደረጃ ደርሳለሁ ብዬ አንድ ቀን አስቤው አላውቅም። የሆነ ቦታ መድረስ እፈልጋለሁ፣ እንዲሳካልኝ እፈልጋለሁ፣ ግን በዚህ መንገድ ይሁን አስቤ አላውቅም። So ስለ እኔ አብዛኞቻችሁ ታሪክ ታውቃላችሁ። So ብዙ ነገር ሞክሬያለሁ፣ ብዙ ዘርፍ ላይ ገብቻለሁ፣ ብዙ ነገር ሰርቻለሁ። ግን ፈጣሪ ለእኔ ያዘጋጀው ፕላን ስላለ ነው ወደዚህ ላይ ያስገባኝ። አጋጣሚዎችን፣ ሰዎችን ተጠቅሞ ወደዚህ ፕላን የሚያስገባችሁ ማለት ነው። የፈጣሪ የራሱ ፕላን አለው። የሆነ እድሜያችንም ሊሆን ይችላል። አይ እኔ ብቻዬን ይሻለኛል ሰው እንትን ነው። So ፈጣሪ ራሱ አይመጣም። አንድን ሰው በምክንያት ወደኛ ላይ ያመጣዋል። እሱ ሲያዝ ነው ሁሉ ነገር የሚሆነው። እና በተቻላችሁ መጠን በምታስቡትም፣ በቤተሰቦቻችሁም፣ በስራችሁም፣ በሁሉም ነገር ፈጣሪን አስቀድሙ። ሌላኛው በራሳችሁ መተማመን ነው። በራሳችሁ ግዴታ መተማመን አለባችሁ። ማንም መጥቶ እናንተን የሚያድናችሁ የለም፣ የሚያግዛችሁ የለም። So ለራሳችሁ ራሳችሁ ናችሁ ያላችሁት ከፈጣሪያችሁ ቀጥሎ። ራሳችሁን ማውጣት አለባችሁ። ብዙ ሰዎች criticize ሊያደርጓችሁ ይችላል፣ አትችሉም ሊሏችሁ ይችላል። እናንተም እሱን ሰምታችሁ ደግሞ mind ኣችሁ በቃ እኔ እኮ አልችልም የሚል ስሜት ሊሰማችሁ ይችላል። እሱን ነገር avoid አድርጋችሁት ጭንቅላታችሁ ላይ እስከመጣ ድረስ ባትችሉት ሲጀመር ልታስቡት አትችሉም። የምታስቡት ነገር እናንተ መስራት የምትችሉትን ነው። ስለዚህ limitation ኣችሁን ከፍ እያደረጋችሁ እናንተ ጋር ሲመጣ እንችላለው፣ እሰራለሁ እያላችሁ mind ኣችሁን ማሳመን። ቅድም visualization ላይ አንስተናል። Mind ኣችን የሰጠነውን ነው የሚቀበለው። Positive energy መስጠት አለብን ማለት ነው። አልችልም አልችልም ካልኩ ምንም ጥያቄ የለውም አልችልም። እችላለሁ እያልኩ መሞከር ነው። Practice practice እያደረግን ሁሉም ነገር ማሳደግ ከፍ ማድረግ እንችላለን ማለት ነው። ካልሰራን፣ ካልተንቀሳቀስን፣ ካልሞከርን ግን እንቻል አንቻልም አናውቅም። መሞከር መንቀሳቀስ ይኖርብናል። ይህንን concept አሁን ምን እየሰራችሁ ነው? አሁን እየሰራችሁ ያላችሁት የሆነ ነገር ትችላላችሁ። ያንን ነገር ግን ስትወለዱ አትችሉትም ነበር። መዋኘት ከሆነ አሁን ላይ መዋኘት የምትችሉ ከሆነ ስትወለዱ መዋኘት አትችሉ። ያንን ነገር ስትለማመዱት ነው የቻላችሁ። ሌላም ነገር ሊሆን ይችላል፣ ሌላም ስራ መስራት ሊሆን ይችላል። የቻላችሁት ሞክራችሁት practice አድርጋችሁ ወድቃችሁ ተነስታችሁ ነው። ስለዚህ አቅም አላችሁ። የሆነ ነገርን ብትሞክሩ ማሳካት የምትችሉበት አቅም potential አላችሁ። ስለዚህ mind ኣችሁን አልችልም፣ እኔ እኮ ለዚህ እንትን አላልኩም፣ እኔ እኮ እንደዚህ አላልኩም ሳታዩት ሳትሞክሩት ፈርተነው ወደኋላ አንበል። Mind ኣችንም negative አጠገባችን አብዛኛው ሰው ያለውን አትችልም አትችልም ሲለን እሱን ሰምተን ራሳችን ላይ ማይሆን ነገር አናምጣ ማለት ነው። So ጭንቅላታችሁን አስተካክሉ። So ማትችሉት ነገር የለም፣ መሞከር ነው። So ስትሞክሩ ነው ትችሉም አትቻሉም የምታውቁት ማለት ነው። ከቻላችሁት በደንብ አድርጋችሁ ታስቀጥሉበታላችሁ፣ ካልቻላችሁት ደግሞ ትማሩበታላችሁ። ስለዚህ ግን ምንም ነገር ሳትሞክሩ አልችልም ብላችሁ እጅና እግራችሁን አጣጥፋችሁ መቀመጥ የለባችሁም ማለት ነው። ሌላኛው ራሳችሁን ከማንም ጋር አታወዳድሩ። ራሳችሁን ማወዳደር ያለባችሁ ከራሳችሁ ጋር ብቻ ነው። ይህን ስል አሁን እኔ ያለሁበት ደረጃ ሊሆን ይችላል፣ ሌላ ሰው ያለበት ደረጃ፣ ጓደኞቻችሁ ያለበት ደረጃ የምታዩት ሊኖር ይችላል። ወይ ደግሞ social media ላይ ስትገቡ የሆነ ሰው የሆነ ነገር ሲያደርግ ልታዩ ትችላላችሁ። የሆነ ነገር ችሎ ልታዩ ትችላላችሁ። አጠገብ ያላችሁ ጓደኞቻችሁ የሆነ ነገር ችሎ ልታዩ ትችላላችሁ። እናንተ ግን ያን ነገር አሁን ላይ አልቻላችሁ ማለት ወደፊት አትችሉትም ማለት አይደለም። መፎካከር ያለባችሁ ከራሳችሁና ከራሳችሁ ጋር ብቻ ነው። ያም ሰው የመጣበት የራሱ path አለው። እናንተ የመጣችሁበት የራሳችሁ path አለው። እኔም የመጣሁበት የራሴ path አለ። አሁን ከኔ የተሻለ ሰው ብታዩ እኔ አሁን ከራሴ ጋር ፎክሬ ስለሆነ ያ ሰው እንደዚህ ሆነ እንደዚህ ሆነ ብዬ እዛ ሰው ላይ ልቀና እንትን ልል አልችልም ማለት ነው። ምንድነው እኔ ከትላንቴ ጋር ከትላንቴ ምን አዲስ ነገር አሁን ላይ ጨምሬያለሁ፣ ምን አዲስ ነገር አምጥቻለሁ። So ትላንት ከነበርኩት ጋር ዛሬም ከነበርኩ ምንም እየለወጥኩ አይደለም ማለት ነው። So ትላንት ከነበርኩበት ቦታ ግን አንድ step ዛሬ መሻል አለብኝ። ዛሬ ካለሁበት ደግሞ ነገ ስመጣ ደግሞ አንድ step ተሽዬ መምጣት አለብኝ። So የሆነ ነገር እያስተካከልኩ እያስተካከልኩ መምጣት ይኖርብኛል ማለት ነው። ግን ራሴን ከሌላ ሰው ጋር ማፎካከር ከሆነ እንትና እንደዚህ ሆነና እኔ እንትና እንደሱ መሆን አለብኝ፣ እሷ እንደዚህ ሆነችና እኔ እንደሷ መሆን አለብኝ የሚለው mind ኣችን ላይ ከመጣ ማይሆን ቦታና አጉል ነው የምንሆነው ማለት ነው። ራሳችንን አጉል ቦታ ነው የምናገኘው። ምክንያቱም ቅናት ምናምን ምናምን ወደ ሌላ ነው የምንገባው። ስለዚህ ራሳችሁን ከራሳችሁ ጋር ብቻ ተፎካከሩ ማለት ነው። የመጣንበት ቤተሰብ አንድ አይደለም። ያለን financial ም ሊሆን ይችላል፣ የትምህርት አቅርቦትም ያጋጠመን አንዱ ጋር አሪፍ ሊሆን ይችላል፣ አንዱ ጋር አሪፍ ላይሆን ይችላል። ምግብ እንኳን ለመብላት የተመቻቸ የማይሆን ቤተሰብ ጋር መተን ሊሆን ይችላል። አንዳንዶቹ ደግሞ ሁሉም ነገር የተሟላበት መተን ሊሆን ይችላል። ስለዚህ like judge ም ለማድረግ ራሳችንን criticize ለማድረግ ራሳችሁን ብቻ ከራሳችሁ ጋር መፎካከር ነው ያለባችሁ። So ሌላ ሰው እያያችሁ እነንትና እንደዚህ ሆኗል እያላችሁ ራሳችሁን መውቀስ፣ ማሸማቀቅ፣ depression ውስጥ መግባት የለባችሁም ማለት ነው። So ከራሳችሁ ጋር ብቻ ተፎካከሩ። በትላንት ከነበራችሁበት ዛሬ ላይ አንድ step ለመጨመር ሞክሩ። ነገም ስትመጡ እንደዛው አንድ step አንድ step፣ so በ progress ራሳችሁን መለወጥ ትችላላችሁ። ካለበዛ ራሳችሁን አጉል ቦታ ነው የምታገኙት ማለት ነው። So ግዴታ ራሳችሁ ላይ invest አድርጉ። ራሳችሁ ላይ ብቻ ስሩ። እናንተ ላይ invest የሚያደርግ የለም። So ራሳችሁ ላይ ግን invest ማድረግ አለባችሁ። በእውቀት ሊሆን ይችላል፣ በተለያዩ ነገሮች ራሳችሁ ላይ invest አድርጉ። ሌላኛው big dream ነው። So dream ኣችሁን አትገድቡ። አሁን ያለንበት situation ሊሆን ይችላል፣ አሁን ያለንበት ቦታ አለ። Dream ስናደርግ ግን በጣም በትልቁ ነው dream ማድረግ ያለብን። So dream ኣችን ትልቅ ካልሆነ maybe social media ላይ የሆነ ቪዲዮ ማየታችሁ ከሆነ አንድ ሰውዬ መጥቶ ምን አለው፣ የሆነ ነገር አስባለሁ እሱን ሳሳካ ግን ምንም ደስተኛ አይደለሁም አለው። ያ ሰውዬ ሲያለም የነበረው ትንሽ ትንሽ ነገር ነው። ትንሽ ነገር የሆነ ትልቅ ነገር አይደለም እያለም የነበረው ትንሽ ነገር ያለማል። አሁን ካለበት situation አንጻር ለሱ ትልቅ የሚመስለው ነገር አለ፣ ግን በጣም ትልቅ አይደለም፣ huge አይደለም። ህልማችሁንም ስትናገሩ ሰዎች ካልሳቁባችሁ crazy ናችሁ ካላላችሁ like ህልም እያለማችሁ አይደለም ይባላል። So ምን ማድረግ አለባችሁ? ትልቅ የሆነ dream ማድረግ አለባችሁ። So ያ ሰውዬ እንዴት ነው ሲበሳጭ ሲናደድ ሲያሳካው እኮ ነው። አሳክቶት ግን ምንም አይነት ደስ የሚል feeling እያገኘ አልነበረው። የሚያስበው ነገር ትንሽ ነው። አሁን በ subscribe እንኳን ብናየው 100 subscribe dream ኡ ያስቀምጣል። ያ ጎላችን እንደምናስቀምጠው አለ። ይህ ግን dream ነው። Dream ኣችንን በጣም ትልቅ አድርገን ነው ማስቀመጥ ያለብን ማለት ነው። So ትልቅ አድርገን ካስቀመጥን ሌላው በ progress ማምጣት እንችላለን። መጀመሪያ ግን dream ኣችንን ትልቅ ማድረግ ያለብን፣ አሁን ባለን ነገር ደግሞ መገደብ የለብን። አሁን ያለሁበት situation አለ ብቻ ከዚች አሁን ካለሁበት ነገር ልውጣ እንጂ ሌላው ችግር የለውም ምናምን የሚል concept ሳይሆን ሰፋ አድርገን ማሰብ ይኖርብናል ማለት ነው። Maybe ይችን አባባል የምታውቋት ከሆነ አንድ ሰውን አሁን ባለበት situation judge አታርጉ፣ አሁን ባለበት ሁኔታ ሰዎችን አትገምቱ ይባላል። So ጊዜ ነው፣ የጊዜ ጉዳይ ነው እና dream ኣቸው ትልቅ እስከሆነ ድረስ መቀየርና መለወጥ ይችላሉ ይባላል። እናንተም አሁን ያላችሁበት ቦታ ትንሽ ሊሆን ይችላል፣ ግን ማሰብ ያለባችሁ dream ኣችሁ ሰፋ እያደረጋችሁ እዛ ቦታ ላይ ለመድረስ እናንተ hustle ማድረግ ይኖርባችኋል ማለት ነው። ያንን ካደረጋችሁ ማታሳኩበት ምክንያት አይኖርም።
Dream big። ሌላኛው ለምንና እንዴት እንደጀመራችሁት ማሰብ ነው። ስትጀምሩት፣ የሆነ ነገር ስትጀምሩት ለምን እንደጀመራችሁት፣ የት እንደጀመራችሁት ማሰብ ይኖርባችኋል። አሁን የሆነ ስራ እየሰራችሁ እየሰራችሁ so ሲደክማችሁ ሊሆን ይችላል፣ ልታቆሙ ሊሆን ይችላል። በቃ fail አደረገ ብላችሁ ልታስቡ ስትሉ ማሰብ ያለባችሁ ምንድን ነው? ለምን እንደጀመራችሁት፣ የት እንደጀመራችሁት፣ እንዴት ብላችሁ እንደጀመራችሁት ታውቁታላችሁ። አሁን የደረሳችሁበትን ቦታ ታውቁታላችሁ። ከዛ እዚህ ድረስ ከመጣችሁ ከፍ ያለው ቦታ ደግሞ ማትሄዱበት ምንም አይነት ምክንያት የለውም። ለምን እንደጀመራችሁት so ያለ ምክንያት አልጀመራችሁትም። Financial ከሆነ financial free ለመሆን ይሆናል የጀመራችሁት። ቤተሰቦቻችሁን support ለማድረግ ወይ የራሳችሁን የሆነ ቦታ ህልማችሁ ለማሳካት ሊሆን ይችላል። So ምክንያት አላችሁ። So የሆነ ቦታ hassle ሲያጋጥማችሁ፣ በቃ ተስፋ መቁረጥ ሲመጣ እንዴት፣ ለምን፣ የት እንደጀመራችሁት ማሰብ ይኖርባችኋል ማለት ነው። So የሆነ ቦታ ደርሳችሁ ሄዳችሁ ሄዳችሁ stuck ስታደርጉ፣ ሁሉ ነገር ሲከብዳችሁ፣ ሲጫጫናችሁ ያንን ነገር ማስታወስ ብቻ ነው ከእናንተ የሚጠበቀው። So እሱ ብርታት ሆናችሁ የጀመራችሁትን ነገር እንድትጨርሱ ያግዛችኋል ማለት ነው። አሁን ያወራሁትን እንዳለ ነገሮች በቻላችሁት መጠን ህይወታችሁ ላይ ተግባራዊ ለማድረግ ሞክሩ። ማድረግም ትችላላችሁ። ምንም የሚያቅታችሁ ነገር የለም። So አውርተናችኋል፣ እንዴት ማድረግ እንዳለባችሁ፣ ምን ምን ማድረግ እንዳለባችሁ ያሉት ነገሮች ስላወራን ህይወታችሁ ላይ ለማድረግ ጣሩ፣ ሞክሩ፣ አድርጉት። ይህንን ስታደርጉ ደግሞ ህይወታችሁን መቀየር ትችላላችሁ። እንደዚህ አይነት ጠቃሚ ሀሳቦችን የምትፈልጉ ከሆነ ይህን channel like፣ share፣ subscribe ማድረጋችሁን እንዳትረሱ። እንዲሁም በእናንተ ህይወት እንደዚህ አይነት ሀሳቦችን ተግብራችሁ ለውጥ ካመጣችሁበት ሌላ ሰው ይማርበታል ብላችሁ የምታስቡት ሀሳቦች ካሉ comment section ላይ አስቀምጡልኝ። እንዲሁም አሁን ካወራናቸው ሀሳቦች ላይ ጥያቄ፣ አስተያየት፣ ሀሳብ ካላችሁ comment section ላይ አስቀምጡት። Thank you.